እንደሚታወቀው በህገ መንግስታችን መሰረትና በአሰራር ደንባችን መሰረት እጩ ፕሬዝደንት በዝግ ስብሰባ አድርጎ የማቅረብ ስልጣን የህዝብ ተወካዮች ምክር ቤት ስለሆነ የህዝብ ተወካዮች ምክር ቤት ከጥቂት ደቂቃዎች በፊት በዝግ ባካሄደው ስብሰባ የወሰነው ውሳኔ ነው ማሳወቀው ማለት ነው። በዚህ መሰረት የኢፌዴሪ ፕሬዝደንት እንዲሆኑ ክቡር አምባሳደር ታዬ አጽቀሥላሴ ቀርበዋል። የትውልድ ቦታቸው ደባርቅ ጎንደር፣ የትምህርት ዝግጅታቸው በ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ ያላቸው፣ በዓለም አቀፍ ግንኙነትና ስትራቴጂ ጥናት ሁለተኛ ዲግሪ ያላቸው፣ በተጨማሪም በተለያዩ ሀገራት በሰላም ዓለም አቀፍ ግንኙነት ስትራቴጂ ጥናት ሰፋ ያሉ አጫጭር ኮርሶችና የአቅም ግንባታ ስልጠናዎችን ወስደዋል። የስራ ልምዳቸው አምባሳደር ታዬ ከ1973 ዓ.ም ጀምሮ ሀገራችን በተለያዩ መስሪያ ቤቶች ተመድበው አገልግለዋል። በውጭ ሀገራት ቆንስላ ጀነራል እና ባለሙሉ ስልጣን አምባሳደር በመሆንም አገልግለዋል። በዚህም በዋሽንግተን፣ በሎስ አንጀለስ፣ በስዊድን፣ በግብጽ የኢትዮጵያ ዲፕሎማትና አምባሳደር እንዲሁም በኒውዮርክ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛና አምባሳደር በመሆን ለረዥም ዓመታት አገራቸውና ሕዝባቸውን አገልግለዋል። ከዛም በመቀጠል የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትርም ሆኖ አገልግለዋል። የውጭ ጉዳይ ሚኒስትር ዴኤታም ሆኖ አገልግሏል። አሁን የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የውጭ ጉዳይ ሚኒስቴር ሚኒስትር ሆነው እያገለገሉ የሚገኙ ናቸው። ኢትዮጵያን በመወከል የ74ኛው የተባበሩት መንግስታት ጠቅላላ ጉባኤ ምክትል ፕሬዝደንትና የተባበሩት መንግስታት የዩኒሴፍ የዳይሬክተሮች ቦርድ ምክትል ፕሬዝደንት እና እንዲሁም አምባሳደር ታዬ አጽቀሥላሴ ለዚሁ ባለትዳርና የሶስት ልጆች አባትም ናቸው። እስካሁን በተመደቡበት ቦታ በቅንነት፣ በታማኝነት፣ በከፍተኛ የኃላፊነት መንፈስ ህዝባቸውና ሀገራቸውን አገልግለዋል። በዲፕሎማሲው መስክና በመንግስት ሰራተኝነት ከ4 አስርት ዓመታት በላይ ላበረከቱት አገልግሎት በጠቅላይ ሚኒስትር ጽሕፈት ቤት በኩል የረዥም ዘመናት የመንግስት ሰራተኛ አገልግሎት የክብር ምስክር ወረቀትም አግኝተዋል። አምባሳደር ታዬ የኢፌዴሪ ፕሬዝደንት ሆኖ በብቃት ኃላፊነታቸውን ይወጣሉ ተብሎ ታምኖ በህዝብ ተወካዮች ምክር ቤት ጸድቆ ለጋራ ምክር ቤቱ ስብሰባ ቀርቧል። በዚህ መሰረት በቀረበው እጩ ላይ አስተያየት ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ለዚህ ኃላፊነት የታጩትና የቀረቡት ክቡር አምባሳደር ታዬ ካላቸው ሀገራዊና ዓለም አቀፋዊ ልምድ አኳያ እጅግ የካበተ ልምድም ያላቸው፣ ለሀገሪቱም በአሁኑ ሰዓት የሚመጥኑ ታላቅ መሪም ስለሆኑ፣ በውጭ ጉዳይም ሚኒስቴርነት ሰፊ ስኬት ያላቸውና በውጭ ሀገርም በዲፕሎማትነት ትልቅ አበርክቶ ያላቸው በመሆኑ፣ በሌላም በኩል በአሁኑ ሰዓት የኢትዮጵያን ሕዝብ በአንድ አድርጎ ለማስተባበር፣ በአንድ አድርጎ ለመምራት ብቃትም ጥንካሬም ያላቸው፣ ከትምህርት ዝግጅታቸውም ከልምዳቸውም በእጅጉ የላቀ እውቀትና ዝግጅት ያላቸው በመሆኑ ይህ የተከበረው ምክር ቤት እኚህን ታላቅ ሰው ለዚህ የተከበረ ኃላፊነትና የሀገራዊ ተልዕኮ ተቀብሎ ቢያጸድቅ የሚል እምነት ስላለኝ ነው። አመሰግናለሁ።
እናመሰግናለን። ሌላ እሺ ከሌለ የድጋፍ አስተያየትም ስለሆነ በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ አሰራርና የስነ ስርዓት ደንብ አንቀጽ 5 ንዑስ አንቀጽ ሐመሩ ሐ መሰረት እጩ ፕሬዝደንት ሆነው የቀረቡት ክቡር አምባሳደር ታዬ አጽቀሥላሴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ሆነው እንዲሰየሙ የምንደግፍ? አመሰግናለሁ። ተቃውሞ የለም። ድምፀ ታቅቦ? እሺ።
እሺ፣ አመሰግናለሁ። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ የአሰራርና የስብሰባ ስነ ስርዓት ደንብ አንቀጽ 5 ሐመርሃ መሰረት ከሁለቱ ምክር ቤት አባላት በአምስት ድምፅ ታቅቦ በአብላጫ ድምፅ የኢፌዴሪ ፕሬዝደንት ሆነው ተሰይመዋል። በሁለቱ ምክር ቤቶች የጋራ የአሰራርና የስነ ስርዓት ደንብ አንቀጽ 6 መሰረት ክቡር ፕሬዝደንት አምባሳደር ታዬ አጽቀሥላሴ ቃለ መሐላ እንዲፈጽሙ ወደ መድረኩ እንዲመጡ ጋብዛለሁ። እንደዚሁም በደንቡ አንቀጽ 7 መሰረት የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት ክቡር አቶ ቴዎድሮስ ምህረት ቃለ መሐላውን እንዲያስፈጽሙ ጠይቃለሁ።
እኔ
እኔ ታዬ አጽቀሥላሴ አምዴ በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር
በዛሬው ዕለት የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ፕሬዝዳንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት
የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም ቃል እገባለሁ።
በታማኝነት ለመፈጸም ቃል እገባለሁ።
ክቡር አቶ ቴዎድሮስ ምህረት እናመሰግናለን። ክቡር አምባሳደር እዛው እንዲቆዩ። ክቡር አምባሳደር ፕሬዝደንት ታዬ ከዚህ በመቀጠል ክብርት የቀድሞ ፕሬዝደንት ሳህለወርቅ ዘውዴ እዚህ ፊት ቀርበው ህገ መንግስቱን አዲስ ለተሰየሙት ፕሬዝደንት ታዬ አጽቀሥላሴ እንዲያስረክቡ እጠይቃለሁ።
የቀድሞ ፕሬዝደንት ሳህለወርቅ ዘውዴን ለሰጡት አገልግሎት ሁሉ እጅግ አድርገን እናመሰግናለን። በዚሁ እናሰናብታለን።